እስክንድር፣ እንደተለመደው እንግዲህ የአንድ አፍታ ቤተሰብ ሆነሃል already። ዛሬም ከልብ እናመሰግናለን አጠር ላለ ቃለ ምልልስ ፈቃደኛ ስለሆንክ።
እኔም ከልብ አመሰግናለሁ። ደግሞ የአንድ አፍታ ቤተሰብ በመሆኔ በጣም ደስታ ይሰማኛል።
እናመሰግናለን በጣም። እሺ፣ ወደ መጀመሪያው ጥያቄ ልለፍልህ፣ ያው ጊዜ የለህም፣ በቀጥታ ወደ ጥያቄ ነው የማልፍልህ እና ጥቅምት 2 እንግዲህ አዲስ አበባ የአዲስ አበባ ባላደራ ምክር ቤት ሰላማዊ ሰልፍ ያካሂዳል እና የሰላማዊ ሰልፍ ዓላማ ምንድን ነው የሚለውን በአጭሩ ንገረን።
እሺ፣ ዝርዝር ነገሩን አርብ ጋዜጣዊ መግለጫ እንሰጣለን። እዛ ላይ ነው የሚሄድበት። በጥቅሉ ግን የሰላማዊ ሰልፉ ዓላማ ስለ አዲስ አበባ ለመነጋገር አይደለም። የሰላማዊ ሰልፉ ዓላማ በሀገራዊ ጉዳዮች ላይ ድምፅ ለማሰማት ነው። ሁላችንም አሁን የተገነዘብን ይመስለኛል፣ ይሄ የዲሞክራሲ ሽግግር ታሟል። ለዚህ መገለጫው ደግሞ ባለፈው በኢሬቻ በዓል ላይ አቶ ሽመልስ አብዲሳ ያደረጉት ንግግር ትልቅ ማሳያ ነው። ስለዚህ የዲሞክራሲ ሽግግር በማዳን ሀገሪቷን ለመታደግ ከጥፋት፣ ምናልባት በህልውናም ደረጃ የሀገሪቷንም ህልውና ለመታደግ ድምፃችንን የምናሰማበት ሰላማዊ ሰልፍ ነው የሚሆነው። ስለዚህ ስለ አዲስ አበባ ለመነጋገር አይደለም ያ ህዝብ የሚሰበሰበው፣ ስለ ሀገር ስለ ትልቁ ጉዳይ፣ ስለ መሰረቱ ማለት ነው። ሁላችንም ስለቆምንበት መሰረት ስለ ሀገር የምንነጋገርበት ነው። እዛ ላይ ድምፅ የምናሰማበት ነው። የሰላም ማናቸውንም ጥያቄዎቻችንን በሰላም ሊፈቱ እንደሚገባ፣ በዲሞክራሲያዊ አግባብ ሊፈቱ እንደሚገባ ድምፅ የሚሰማበት ነው። ዝርዝሩን ምን ምንድን ናቸው የሚነሱት ጥያቄዎች፣ ምንድን ምንድን ናቸው፣ ምን ምን መደረግ አለባቸው የሚሉትን ያው እንዳልኩት በጋዜጣዊ መግለጫው ላይ አርብ ዕለት እንትን እንለዋለን፣ እንሄድበታለን። ግን ጉዳዩ ኢትዮጵያ ነች ጉዳያችን። መንፈሱ የሀገር ጉዳይ ነው እንጂ የከተማ ጉዳይ አይደለም።
በጣም ጥሩ። በምን ያህል ደረጃ ተዘጋጅታችሁበታል ለዚህ ሰልፍ? ምክንያቱም ባለፈው ታስታውስ ከሆነ አንድ በአሁኑ ባለው አመራር ላይ ተቃውሞ የሚመስል ሰልፍ ተካሂዶ ነበረ፣ ታስታውስ ከሆነ። በተለይ ኢንጂነር ስመኘው በቀለ የሞቱ አካባቢ የተደረጉ ሰልፎች ነበሩ። በወቅቱ አዲስ አበባ እዚህ ከተማችን ላይ አምባሳደር አካባቢ በጸጥታ ምክንያት የንጹሐን ሕይወት ማለፉ ይታወሳል እና በተመሳሳይ ደግሞ ከዚህ ሰላማዊ ሰልፍ ጋር በተያያዘ እኛም ሰልፍ እንወጣለን ብለው የተዘጋጁ ያሉ ወጣቶች እንዳሉ እየሰማን ነው እና ከዚህ አንጻር ምን ያህል እየተዘጋጃችሁበት ነው በጸጥታው በኩል?
አሁን ያነሳኸው የአምባሳደሩን አምባሳደር አካባቢ የተደረገው ሰልፍ ያና ይሄ መሰረታዊ ልዩነት አለው። ያ ባለቤት የለውም ሰልፉ፣ ባለቤት አልጠራውም። እኛ ይሄ ሰልፍ ባለቤት አለው። አንድ ይሄ ነው። ሁለት ህጋዊ መስፈርቶቹን በሙሉ ያሟላ ሰልፍ ነው። ስለዚህ ህጋዊ አካሄድ ያለውና እንደገና ደግሞ spontaneously ማለትም ህዝብ እንደ ድንገት ገንፍሎ ተቃውሞ የተገለጸበት ሰልፍ አካሄዳቸው አንድ አይሆንም። እዚህ ላይ ግብታዊነት ይጎላል። እዚህ ላይ ግን በደንብ በስርዓት የሚሄዱበት ቅድመ ሁኔታዎች፣ ቅድመ ዝግጅቶች ይደረጋሉ። ስለዚህ የኛ ቅድመ ዝግጅት ያለበት ሰልፍ ነው፣ ባለቤት ያለበት ሰልፍ ነው፣ የመንግስት ጥበቃ ያለበት ሰልፍ ነው፣ እውቅናና ጥበቃ ያለበት ነው። ስለዚህ መሰረታዊ ልዩነት አላቸውና አሁን እሁድ በሚደረገው ሰልፍ ላይ እኛ አርአያ የምናደርገው በባህር ዳርና በጎንደር ላይ የተደረጉ ሰልፎችን ነው። በባህር ዳርና በጎንደር ባለፈው ሰሞን በተደረጉት ሰልፎች መስከረም 4 እዚህ ሲከለከል እዛ ተደርጎ ነበር ታስታውስ እንደሆነ፣ እና እነዛን ሰልፎች የጠበቀው ህዝቡ ነው። መንግስት ነበር፣ ጥበቃ አድርጓል። ግን ሰልፎቹ ሰላማዊ እንዲሆኑ ዋነኛውን ስራ የሰራው ህዝቡ ራሱ ነው፣ ወጣቱ ነው። ይሄም ሰልፍ በዛው አግባብ በዛው መንፈስ የሚካሄድ ነው እና እንዳልኩት አርብ ጋዜጣዊ መግለጫው ላይ እዚህ ላይ በሰፊው እንሄድበታለን። ህዝብ ምን ጥንቃቄ መደረግ እንዳለበት፣ እንዴት ህዝቡ መውጣት እንዳለበት፣ ምን አይነት መፈክሮች መያዝ እንዳለባቸው ወዘተ በሚሉት ላይ ዝርዝር ነገሮች ላይ አርብ ላይ እንነጋገርበታለን። ስለዚህ ልዩነት አለው ለማለት ነው። እና ሌላው ማነሳት ነገር እቺ ተቃውሞ ያልከኝ፣ ተቃውሞ እናነሳለን ያልከኝ ነገር እሱ serious አይደለም።
ዝም ብለው እንደዚህ አይነት ግርግር ፈጥረው ህዝቡ እንዳይወጣ ለማስፈራራት የሚሰነዘሩ ነገር ናቸው። መሬት ላይ አቅሙ የላቸውም ይህን የማድረግ።
አረጋግጣቸዋል፣ ግን ፈቃድ እንዳልተሰጣቸው ተሰጥቷቸዋል። ፈቃድ የተባለ ፈቃድ አያስፈልገውም፣ ግን እውቅና ተሰጥቷቸዋል።
ለነሱ ለነሱ አይ የለም፣ እሱን እንሰማ ነበር። እዛ አካባቢ እንደሱ ያለ ነገር የለም። እንደገና ደግሞ ይህን የማድረግ መብት አላቸው። መብቱ ምንድነው? ቦታ የተለያየ ቦታ አለ። ስለዚህ እኛ አስቀድመን መስቀል አደባባይን ጠይቀናል። ከመስቀል አደባባይ ውጭ ግን እኛን ተቃውሞ ሰልፍ ማድረግ ይችላሉ። ምንም ችግር የለውም። እዛ ቦታ አይምጡ እንጂ እዛ ቦታ ላይ መጥተው ግጭት ሊፈጠር እሱማ የመንግስት ኃላፊነት ነው።
ስጋቱ እዛ ቦታ ሊመጡ ይችላሉ የሚል ስጋት።
የመንግስት ኃላፊነት ነው። አንድ ሁለት ደግሞ ለእኛ ሊወጣ የሚችለው ህዝብና እነሱ ሊያወጡት የሚችለው ህዝብ የሚመጣጠን አይደለም። ቢመጡም ይዋጣሉ ይዋጣሉ። እንደዚህ አይነት ነገር አለ።
ግጭትስ እንዳይፈጠር?
ይወጣ እንደሱ እንዳይፈጠር በእኛ በኩል ያው ከዚህ በፊት ደግመን ደጋግመን እንደምንለው እኛ እንመታለን እንጂ አንመታም፣ እንሰደባለን እንጂ አንሳደብም።
በጣም ጥሩ። ከዚህ ጋር
ስለዚህ ግን ይሄ እንዳይሆን መንግስት ጥንቃቄ ማድረጉ አይቀርም። በተለይ እውቅና ከሰጠ ልክ እንደኛ አሁን ህጋዊ መስፈርቱን አሟልተው ከሄዱ ለእኛ ቦታውን ሁሉ ጠቅሰናል፣ ሰዓቱን ጠቅሰናል፣ የሚደረግበትን ህጉን አይተን ነው። እኛ actually ማመልከቻውን ያዘጋጀው የህግ ሰው ነው። ስለዚህ በህጉ መሰረት ነው የሄድነው። በህጉ መሰረት ደግሞ አንድ ቦታ ላይ ሁለት ሰላማዊ ሰልፎች አይደረጉም። ስለዚህ እነሱም ሰላማዊ ሰልፍ ያን ቀን የማድረግ መብት አላቸው፣ እሱን እናውቃለን። ያንን ግን በሌላ ቦታ ያደርጉታል። ስለዚህ ሰፊ ነች ከተማችን፣ የተለየ ቦታ ሄደው ማድረግ ይችላሉ። ምንም በዛ ላይ ተቃውሞ የለንም፣ እንደውም እንደግፋለን። የእኛን ሀሳብ ተቃውሞ ሰልፍ ለምን ወጡ አንልም፣ እንደግፈዋለን፣ መብታቸውን እንደግፋለን ማለት ነው። አቋማቸውና ምርጫቸውን ባንደግፍም።
ሰልፍ መውጣቱ የሚደገፍ ቢሆንም፣ ይቅርታ፣ ሰልፍ መውጣቱ የሚደገፍ ባይሆንም በተመሳሳይ ሰዓት በተመሳሳይ ቦታ ይወጣሉ የሚለው ስጋቱ፣ የዚህ ስጋት ደግሞ የተባባሰው እስክንድር ባለፈው የእናንተ ባላደራ ምክር ቤት ቢሮ ላይ መግለጫ በሰጠበት ወቅት ወጣቶች መጥተው አቋርጠውት እንደነበር ይታወሳል። ከዛ ባለፈ ደግሞ በባላደራው ምክር ቤትና በአዲስ አበባ አስተዳደር ምክር ቤት መካከል ያለው ልዩነት የጸጥታውን ጉዳይ ሊያላላው ይችላል ብሎ የሚሰጉ ሰዎችም አሉ። እንግዲህ ባላደራው ምክር ቤት እንደሚታወቀው የነ ኢንጂነር ታከለ ኡማን ምክር ቤት በጽኑ ይሞግታል። ከዚህ አንጻር ከተማዋ ላይ ነው ደግሞ ሰልፍ የሚካሄደው። የከተማዋን ጸጥታ የሚመራው ደግሞ የከተማው አስተዳደር ነው። ከዚህ አንጻር የጸጥታ ሁኔታው የላላ እንዲሆንና ሌላ አይነት ያልታሰበ ችግር ሊፈጠር ይችላል ብሎ በእጅጉ የሚሰጉ ሰዎች አሉ እና ከዚህ አንጻርም እንድትነግረኝ ፈልጌ ነው።
Okay፣ ይሄም ጥሩ ጥያቄ ነው። ግን እንዳትረሳ እቺ የፌዴራል ከተማ ነች፣ ዋና ከተማ ነች አዲስ አበባ። አዲስ አበባ የአዲስ አበባ የኢትዮጵያ ዋና ከተማ ብቻ ሳይሆን የአፍሪካ መዲና ነች። የዓለም ሁሉ ትኩረት ያለባት ነች። ኮሽ ብትል ዓለም አቀፍ ዜና ነው፣ እንኳን ትልቅ ነገር ተፈጥሮ። ስለዚህ መንግስት አሁን የአዲስ አበባ መስተዳድር ብቻ ሳይሆን የፌዴራል መንግስቱ ራሱ እዚህ ከተማ ላይ ብጥብጥ እንዳይነሳ፣ ረብሻ እንዳይነሳ ይፈልጋል። የሀገሪቷን ዓለም አቀፋዊ ገጽታ ስለሚያበላሽ ማለት ነው። የዓለም አቀፍ ገጽታዋ መበላሸቱ ምን ያስከትላል ያልከኝ እንደሆነ የኢኮኖሚ ሞተራችን አሁን ከውጭ የሚመጣ ኢንቨስትመንት ነው። የኢኮኖሚ ሞተር
በ grant በኩል የሚመጣው?
አይደለም፣ በኢንቨስትመንት፣ በኢንቨስትመንትም በ grant ም ይነካዋል።
በኢንቨስትመንት።
በነገራችን ላይ በ grant፣ በእርዳታ፣ በኢንቨስትመንትም የሚመጣው የተገናኘ ነው፣ ከጸጥታው ጋር የተገናኘ ነው።
እሺ፣ በውጭ ቀጥታ ኢንቨስትመንት።
የሀገሪቷ ጸጥታ ተበላሽቷል የሚል፣ የሀገሪቷ ገጽታ በቃ መረጋጋት የለም የሚል ከሆነ ኢንቨስትመንት አይመጣም፣ ቱሪስት አይመጣም። ከፍተኛ ገቢ ነው በነገራችን ላይ አሁን በኢትዮጵያ ከፍተኛ የሆነ የውጭ ምንዛሬ ከሚያስመጣው ዘርፍ አንዱ አሁን ቱሪዝም ሆኗል። ቱሪስት ይቀራል፣ ኢንቨስትመንት ይቀራል። ይሄ አሁን በየቦታው የሚከፈቱት የኢንዱስትሪ ፓርኮች ባዷቸውን ሊቀሩ ነው ማለት ነው። እንዳልከው ደግሞ አሁን እርዳታ ራሱ ገንዘብ የውጭ መንግስታት እና የዓለም አቀፍ ተቋማት እርዳታ የሚሰጡት ሰላምና ማረጋጋት አለ ብለው በሚያምኑባቸው ሀገሮች ውስጥ ነው። ስለዚህ እንደምታው በጣም ከፍተኛ ነው የሚሆነው። ስለ አዲስ አበባ አይደለም የምናወራው። አዲስ አበባ ኢንጂነር ታከለ ይቀጥሉ አይቀጥሉ አይደለም። አጠቃላይ በስርዓቱ ህልውና ጋር የተሳሰረ ጉዳይ ነው። ለምን የስርዓቱ ህልውና ከተሳሰረባቸው ጉዳዮች አንዱ ምንድነው? ፈጣን የኢኮኖሚ እድገት ነው። አሁን ባለው የፖለቲካ ምስቅልቅል ላይ ኢኮኖሚ የሚቀዘቅዝ ከሆነ፣ የኢኮኖሚ እድገት የሚበላሽ ከሆነ የፖለቲካ አለመረጋጋቱን ይበልጥ የሚያባብሰው ነው።
ስለዚህ በአዲስ አበባ ላይ ሰላምና መረጋጋት እንዲኖር እንደ ህዝብ ብቻ ሳይሆን የምንፈልገው እንደ መንግስትም እንደ መንግስት ይፈልገዋል። አሁን የክፍለ ሀገር ከተማ ላይ ቢሆን ይሄንን እንደዚህ ብሎ risk መውሰድ ይችላል። ማለትም ተቃውሞን ለማዳፈን፣ በሰበብ አስባቡ ለማዳፈን ጸጥታውንም በጸጥታ ጉዳይ አሳቦ አንድ ነገር ሊያደርግ ይችላል። ግን አዲስ አበባ ላይ ይህንን ማድረግ ከፍተኛ ዋጋ ነው የሚያስከፍለው እና እዚህ ውስጥ ይገባል ብለን አናምንም። ስለዚህ መንግስት ለራሱ ብሎ አሁን ፈቅዶልናል። ስለዚህ መንግስት ለራሱ ብሎ የዚህን እንዳልነው አይነት ግጭት እንዳይፈጠር ይጠብቃል ብለን እንተማመናለን።
በጣም ጥሩ። ከሰዓት አንጻር ወደ ሌላኛው ጥያቄ ልለፍልህ። ባለፈው የኢሬቻ በዓል በተከበረበት ጊዜ የኦሮሚያ ክልል ምክትል ርዕሰ መስተዳድር ኦቦ ሽመልስ አብዲሳ የሀገሪቱን ዋና ከተማ አሸንፈን ተቆጣጥረናል ብለዋል። ምናልባት የዚህ ሰልፍ ዓላማው መልእክቱ ተቆጣጠርናት ያሏትን ከተማ መልሶ አይ ከተማዋ የፌዴራል የኢትዮጵያ ሕዝቦች ከተማ ነች፣ የአዲስ አበባ ከተማ ነች የሚል መልእክት ለማስተላለፍ ነው። በግልጽ እሳቸው እንግዲህ የአንድ መንግስት ከፍተኛ ባለስልጣን ሆነው ከተማዋን ተቆጣጥረናል የሚል ቃል ወጥቷቸዋል ካፋቸው። ታስቦበት ይሁን አልታሰበበት ይሁን እንግዲህ በእሳቸውና በእሳቸው ወገን የሚታወቁ ነው ማለት ነው። ከዚህ አንጻር እንግዲህ ያንተ ሀሳብ ምንድን ነው?
ይሄ ጉዳይ ከተማን ተቆጣጥረናል ያሉት በነገራችን ላይ ቅድም ካነሳሁት ከዲሞክራሲው ሽግግር ጋር የሚያያዝ ነው። እሳቸው ወክለው የተናገሩት አሁን ያን የተወከሉት አንድ ክልል ነው፣ አንድን የፖለቲካ ድርጅት ነው፣ ኦህዴድ ነው። ስለዚህ ከተማዋን ተቆጣጥረናል ሲሉ የሀገሪቷን መላውን ሕዝብ ወክለው አይደለም። ስለዚህ ጥያቄው ቀጥታ ጥያቄው ምንድን ነው የሚሆነው? ከተማዋን ተቆጣጥረናል ሲሉ ስለ አዲስ አበባ አይደለም ብቻ የምናወራው፣ ስለ አዲስ አበባ ብቻ ሳይሆን ስለ ሀገሪቷ ነው። አዲስ አበባን ለመቆጣጠር ሀገሪቷን መቆጣጠር አለብን። የሀገሪቷ ትልቅ ከተማ ስለሆነች፣ የሀገሪቷ ዋና ከተማ ስለሆነች፣ የሀገሪቷ እምብርት ስለሆነች በፖለቲካም በኢኮኖሚ። ስለዚህ ከተማዋን ለመቆጣጠር መንግስትን መቆጣጠር አለብን፣ የኢትዮጵያ መንግስት። ስለዚህ እሳቸው ተቆጣጥረናል ያሉት እንዳልኩት አንድ ማህበረሰብ በዛ ማህበረሰብ ውስጥ ደግሞ ያለ አንድን ድርጅት ወክለው ነው።
በተለይ ፓርቲያቸው
ፓርቲያችን ወክለው ኦህዴድ ነው የሚሆነው። ስለዚህ ኦህዴድ መንግስትን ተቆጣጥሯል ማለት የጀመርነው የዲሞክራሲ ሽግግር ተበላሽቷል ማለት ነው፣ ወይም ታሟል ማለት ነው፣ ወይም በመበላሸት ላይ ነው ያለው ማለት ነው። ለማናቸውም እንደምታው ግን በከተማ ደረጃ የሚታይ አይደለም። አሁን ከዚህ በኋላ በአዲስ አበባ አይ ተቆጣጥረነዋል ብለዋል፣ አዲስ አበባ ብቻዋን ነጻ ትውጣ ማለት አንችልም። አዲስ አበባን ለመቆጣጠር አቅም ሊኖራቸው የሚችለው የፌዴራል መንግስቱ የኢትዮጵያ መንግስት ከሆኑ ነው። ስለዚህ ከአዲስ አበባ ላይ እጃቸውን እንዳይነሱ መጀመሪያ መንግስት የኢትዮጵያ መንግስት ከዚህ ከአንድ ቡድን ቁጥጥር ውጭ መሆን አለበት ወደሚል ነው የሚወስደው። ይሄ ደግሞ ቅድም እንዳልኩት የዲሞክራሲ ሽግግሩ ጥያቄ ነው፣ የዲሞክራሲ ጥያቄ ነው እና በአባባላቸው የአቶ ሽመልስ አባባል የሚያመላክተው በአጠቃላይ ስለ አዲስ አበባ ላይ አዲስ አበባ ስላለችበት ችግር ብቻ ሳይሆን የአዲስ አበባ ጥያቄ ብቻ ሳይሆን በሀገር አቀፍ ደረጃ ወዴት እየሄድን ነው የሚል ጥያቄ የሚያስነሳ ነው እና በዛ ደረጃ ነው የምናየው። ለዚህ ነው ሰልፉንም ቅድም እንዳልኩት ስለ ከተማ ለመነጋገር አይደለም የምንወጣው አደባባይ፣ ስለ ሀገር ለመነጋገር ነው ያልኩት።
እሺ፣ በጣም ጥሩ። ወደ ሌላኛው ጥያቄ ልለፍልህ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ከዚህ በፊት የባልደራሱ የባላደራውን እንቅስቃሴ ሲተች ሲሞግት ነው የምናስታውሰው። Transition ወይም ሽግግሩ መደገፍ አለብን። አሁን የሚታዩ ችግሮች በለውጥ ሂደት ውስጥ የሚፈጠሩ ናቸው። የአዲስ አበባ ከተማ ምክር ቤትንም ቢሆን ስህተት ካለ ስህተቱን እየነቀሱ እየተቹ ማለፍ ነው እንጂ ከስልጣን መወገድ አለበት ተብሎ በዚህ ሰዓት campaign ሊጀምርበት ዘመቻ ሊጀምርበት አይገባም ብለዋል። በተለይ የፓርቲው መሪ ፕሮፌሰር ብርሃኑ ነጋ እንደዚህ ብለዋል። አሁን ደግሞ እንግዲህ ከዓመት በኋላ ይመስለኛል ኢዜማ መግለጫ ወጥቷል። ትናንት የአዲስ አበባ ከተማ ሕዝብን የሚወክል መግለጫ ነው ያወጣው። ቃል በቃል ማስቀመጥ ባይቻልም አጠቃላይ መልእክቱ ግን ምናልባትም ከባላደራው ምክር ቤት ሀሳብ ጋር የሚስማማ መግለጫ ነው። በአንዳንድ የኦዴፓ ባለስልጣናትም ከመግለጫው በኋላ ሲተች ነበረ ኢዜማ። ከዚህ አንጻር የፓርቲውን አቋም መቀየር ወይ መለዋወጥ እንዴት ታየዋለህ?
ጥሩ ነው። በጣም በጸጋ በደስታ ነው የምንቀበለው። ከዚህ በፊት እኛ እንዳልነውም የሀሳብ ልዩነት ሲከሰት እንደ ጠላትነት አንመለከተውም። አንድ ድርጅት ከኛ የተለየ አካሄድ ሲመርጥ ያንን በቃ ይሄ እንደ ትልቅ ኃጢአት ቆጥረን በጠላትነት አንፈርጀው። የሀሳብ ልዩነቱን አክብረን እኛም በመንገዳችን ያም በመንገዱ መሄድ አለበት ነው ስንል የነበረው። ከዚህ በፊት የተለየ ሀሳብ ስለነበረው እንዳልኩት ምንም ቅሬታ አልነበረንም። ማለት ነው የሀሳብ ልዩነት አለን፣ ግን ከዛ አልፎ በጠላትነት ደረጃ እንድንመለከተው አላደረገንም። አሁን ደግሞ የሀሳብ ለውጥ በሚያደርግበት ጊዜ ከዚህ በፊት እንደዚህ ብለሃልና እንደዚህ ካልክ አንፈልግህም አንልም። እንኳን ደህና መጣችሁ፣ እንኳን ሀሳባችን አሁን ተቀራረበ እና አሁን ከዚህ በኋላ ላለው ነገር ደግሞ እየተመካከርን እንቀጥላለን። ስለዚህ እንኳን መጣችሁ፣ ከዚህ በፊት እንደዚህ ያላችሁ ብላችሁ ነበር የሚል ቂም አይኖርም፣ ቅሬታ አይኖርም። ፖለቲካ ደግሞ ሁልጊዜ አንድ አቋም አንድ ጊዜ ትወስዳለህ፣ ነገሮችን አይተህ ደግሞ አቋምህን ትቀይራለህ። መርህን እስካልለዋወጥክ ድረስ ማለት ነው። መርህን እስካልለዋወጥክ ድረስ፣ በመርህ እስካልተጫወትክ ድረስ። ስለዚህ የፖለቲካ እንደዚህ አይነት ሂደት እንዳለው ስለምንረዳ እኛ ደስ ደስ ነው የሚለን። ማንም ሆነ ከአዲስ አበባ ሕዝብ፣ ማንም ኃይል ሆነ ከአዲስ አበባ ሕዝብ ጎን ሲቆም ደስ ይለናል። ከአዲስ አበባ ሕዝብ ጥያቄ ጎን መቆም ማለት በነገራችን ላይ ከዲሞክራሲ ጎን መቆም ነው፣ ከመብት ጎን መቆም ነው። ለምን እኛ ጥያቄያችን፣ እኛ ያነሳነው በምክር ቤቱ በኩል የሚስተጋባው ጥያቄ የፖለቲካ መስመር ጥያቄ አይደለም፣ የመብት ጥያቄ ነው፣ የማንነት ጥያቄ ነው። ከዛ ከነዚህ ከፖለቲካ መስመር በላይ ነው እና ለዚህ ጥያቄ እውቅና ሲሰጥ ደስ ይለናል እና ደስ ብሎናል ማለት ነው።
እሺ፣ በጣም ጥሩ። ሌላኛው ጥያቄ ምናልባትም ከዚሁ ከፕሮፌሰር ብርሃኑ ነጋ ጋር በተያያዘ ከዚህ በፊት አዲስ አበባ መታወቂያ ቀበሌ ውስጥ እየታደለ ነው የሚል አንተም ባላደራ ምክር ቤቱ ሲናገር ነበር፣ በተደጋጋሚ መግለጫ ሲያወጣ ነበር። እነ ፕሮፌሰር ብርሃኑ ነጋ ደግሞ አይ የኛ ፓርቲ አባላቶች መርምረው ምንም አይነት ማስረጃ አላገኙም ብለው ነበር። ከዚህ አንጻርስ አሁን አቋማቸውን ቀይረው የአዲስ አበባ ሕዝብ መብቱ ሊከበርለት ይገባል ሲሉ ከዚህ በፊት ሲነገሩ የነበሩ እንደዚህ አይነት የእናንተን አቋሞች disprove ሲያደርጉ የነበሩትን ንግግሮችስ እንዴት ታያቸዋል?
አዎ፣ ቅድም እንዳልኩ ያው አሁን ወደኋላ አንመለከትም። ወደኋላ ሄደን ይህን ስትሉ ነበር፣ ይህን ስታደርጉ ነበር የሚል ነገር አላስፈላጊ ነው። ሁላችንም ወደፊት መመልከት አለብን ብዬ አስባለሁ። ይህን የምለው ደግሞ ትልቅ ችግር ፊት ለፊታችን ስላለ ነው። በጣም ትልቅ ግዙፍ ችግር ፊት ለፊታችን ተደቅኗል። ይሄ የተረኝነት ስሜት አሁን በአቶ ሽመልስ አብዲሳ በኩል የተገለጸው ማለት ነው። ተቆጣጥረናል፣ እከሌን ሰብረናል፣ ሰባሪና ተሰባሪ አለ፣ ታሪክ ሰሪና ታሪክ የተሰራበት አለ የሚለው ይሄ ሀገር የሚያጠፋ አካሄድ ነው። አዲስ አበባ የሚያጠፋ አካሄድ አይደለም። ማለት አዲስ አበባን ብቻ ነጥሎ የሚያጠፋ አካሄድ አይደለም። ሀገር የሚያጠፋ አካሄድ ነው። ዲሞክራሲውን ብቻ እንትን የሚል አይደለም። ዲሞክራሲውን ብቻ አደጋ ላይ የሚጥል አካሄድ ብቻ አይደለም። ከዛም አልፎ የኢትዮጵያ አንድነትን በእጅጉ ሊፈትን የሚችል የሀገር ሕልውና ያልኩት ይሄን ነው። ሀገርን ይፈትናል ያልኩት ለዚህ ነው። አካሄድ ስለሆነ አሁን ቀልድ አይደለም። የምር ስለ ሀገራችን ሕልውና፣ ስለ ሀገራችን ቀጣይነት የምናስብበት ጊዜ ላይ ነው ያለነው። ስለዚህ እንደነዚህ አሁን እንዳነሳሃቸው አይነት ጉዳዮችን ወደ ጎን ትተን ለሀገር በጋራ ማሰብ አለብን ብዬ አስባለሁ። አይደለም ከኢህአዴግ ውጭ ያለ ነው፣ ኢህአዴግ ውስጥም ያሉት ከበዚህ ኢህአዴግ ውስጥ ሆነው አሁን ብዙ የተረኝነት አካሄዱ ትክክል አይደለም የሚሉም አሉ። ለእነሱም በሩ ክፍት መሆን አለበት፣ ይህን ነገር ለማስተካከል ማለት ነው። የእነሱም እገዛ ያስፈልገዋል። የእነሱም እገዛ ያስፈልገዋል እና አሁን ወደኋላ የምንመለከትበት ጊዜ አይደለም። ከውጭ ላለው ነው ሆነ ኢህአዴግ ውስጥ ላለው ሆነ ሁላችንም ተሰባስበን ከዚህ ከዓመት በፊት ወደነበረው ቦታ እንድንመለስ ምንሰራበት ጊዜ ነው።
ከዓመት በፊት ምን አይነት ቦታ ላይ ነበር ያልከኝ እንደሆነ የተስፋ ጊዜ ላይ ነበረ። ተስፋ ጊዜ ላይ ነበር። ይሄ ተረኝነቱ ጎልቶ አልወጣም ነበር። የዲሞክራሲውን ሽግግር በቃ ወደፊት የተጀመረበት ወቅት ነበር እና እርግጥ እዛ ያን ጊዜም ጥያቄ ነበረን ወገኖች፣ ይሄ መንገድ ያስኬዳል፣ ኢህአዴግ ብቻውን ያሻግረን ይችላል የሚል ጥያቄ ነበረን ወገኖች ነበረን። ግን ቢያንስ ቢያንስ የተረኝነት ስሜቱ ጎልቶ አልወጣም ነበር። ትንሽ ጭላንጭል ነበር፣ ተስፋ ነበር፣ የጎለበተ ተስፋ ነበር። ያ የጎለበተ ተስፋ አሁን በጣም እየከሰመ ነው፣ እየከሰመ ነው፣ እየደበዘዘ ነው እና መመለስ ወደማንችልበት ጥፋት ውስጥ ጉዞ ጀምረናል። ገና ጭልጥ ብለን አልጠፋንም፣ ግን ጉዞ ጀምረናል እና ያ ከመሆኑ በፊት ሁላችንም ከውጭም ከውስጥም ከዛ ከኢህአዴግም ውስጥ ያለውም ከውጭም ያለው ተረባርቦ ስህተት ለመስራት በስህተት መንገድ ላይ ለመጓዝ እያኮበኮቡ ያሉትን የለውጥ ኃይሎች መመለስ መቻል አለብን። ይሄ መሞከር አለብን። ወደ ሌላ ነገር ከመግባታችን በፊት መሞከር አለብን እና እዛ ላይ ብናተኩር ይሻላል ብዬ አስባለሁ።
ኢዜማን በተመለከተ ማለት ነው።
ምንም ችግር የለም። ከዚህ በፊት የተባሉት ነገሮች ችግር አይመጣም። ቅድም እንዳልኩ ይሄን ብለሃል፣ ይሄን አቋም ወስደሃል፣ እዚህ ቦታ ነበርክ ተብለን የምንወቃቀስበት ጊዜ አይደለም። ትልቅ ትልቅ ከለውጥ ኃይሉ እምብርት ላይ ትልቅ አደጋ ኢትዮጵያ ላይ ተደቅኗል። ይሄ የተረኝነት መንፈስና አካሄድ ማለት ነው። እሱም በጋራ መመከት አለብን። አሁን ቅድም እንዳልኩት ከዛ ከኢህአዴግ ውስጥም በአካሄዱ ምቾት ከማይሰማቸውም ጋር ሆነን ከውጭ ያለውንም ሆነን እዛ ላይ ነው ማተኮር ያለብን። አለዛ ይህ አካሄድ ሊያሳጣን የሚችለው ዲሞክራሲውን ብቻ አይደለም። ይህ አካሄድ ሊመልሰን የሚችለው ወደ የጨቋኝና ተጨቋኝ አዙሪት ውስጥ ብቻ አይደለም። የቆምንበትን መሰረት የአንድነት መሰረት ሊያናጋው ብቻ አይደለም ሊንደውም የሚችል ነው፣ ሊፈነቅለውም የሚችል ነው ሀገሪቱ። ስለዚህ እዛ ላይ እናተኩር ነው የምለው። እዛ ላይ እንድናተኩር የእሁዱንም ሰላማዊ ሰልፍ በዚሁ መንፈስ ወደዛ መሄድ ያለብን። እሁድ አሁን ስለ አዲስ አበባ ለመነጋገር አይደለም፣ ወይም ስለ ዲሞክራሲም ብቻ አይደለም። ዲሞክራሲ የሚኖረው ሀገር ሲኖር እና የሀገርን አስቀድመን ለሀገር ድምጻችንን የምናሰማበት መድረክ ማድረግ አለብን ብዬ ነው የማስበው።
በጣም ጥሩ። ወደ ሌላኛው ፓርቲ ልለፍልህ፣ ወደ ኦዲፒ። ቀደም ሲል እንግዲህ በኦዲፒ በኩል የተረኝነት መንፈስ አለ። ይሄ አካሄድ ደግሞ ሀገሪቷን ወደ ማፍረስም ደረጃ ይደርስ ነው እያልከኝ ነው። በተለይ ኦዲፒ ይህን አይነት ጠንከር ያለ ትችት እንዲሰነዘርበት ምክንያት የሆነው የኦቦ ሽመልስ ንግግር ነው የባለፈው የኢሬቻ በዓል ወቅት። እሱን የሚያስተባብል መግለጫ ኦዲፒ አውጥቷል። ረፋዱን ዛሬ ምንድን ያለው? አንተ ልክ አሁን የኦዲፒን የአስተዳደር ላይ ወይም መሪ የመምራት ኃላፊነት ላይ ያሉትን ሰዎች እንደምትተቸው የተረኝነት መንፈስ አለባቸው፣ የኦሮሞን ሕዝብ የማይወክል መንፈስ አለባቸው እያልክ እንደምትተቸው ሁሉ እነሱም በዛ ወቅት ነፍጠኝነት፣ መሰባበር ምናምን የሚሉትን ቃላቶች የተጠቀምነው ሕዝብን ሳይሆን በአንድ ወቅት የነበረን የገዢ መደብ ነው። ምናልባትም ወደ ደቡብ የኢትዮጵያ ክፍል ሀገር ለማቅናት ብሎ ነፍጥ ይዞ ሄደውን የገዢ መደብ ለማለት ተፈልጎ ነው የሚል መግለጫ ወጥተዋል፣ አስተባብለዋል ማለት ነው። እንግዲህ ቃል በቃል መግለጫው እንዴት አየው? ከዚህ ተነስተ።
እሺ፣ እሱን እንኳን ብንተው መጀመሪያ ነገር እሱ ላይ ራሱ ችግር አለበት። ነፍጠኛ ሲሉ ማን ነው እውነት በእርግጥ ያንን ነው እያሉ ያሉት ወይስ ከዛስ ያልፋል የሚለውን ወደ ጎን እናስቀምጠውና ቅድም እንዳልኩት በጣም አሳሳቢ ነገር ተቆጣጥረውናል ብሎ የተናገሩት ነገር ነው። ተቆጣጥረነዋል። የተቆጣጠረ አካል አለ። የሀገሪቷን ትልቅ ከተማ ተቆጣጥረናል ያሉት ነገር አለ። እሱ ነው የተረኝነት ያለው። ነፍጠኛ ማለታቸው ብቻ ሳይሆን አሁን ነፍጠኛ ተሰብሮ የነፍጠኛው ተሰብሮ ተቆጣጠርን የሚለው ነው። እሱን ወደ አደባባይ የሚያወጣ ተቆጣጥረናል፣ እኛ ነው ተረኝነት የምንለው ያንን ነው። ስለዚህ ያ ዋናው ጉዳይ ዋናው ከአባባላቸው ውስጥ ትልቁ ጉዳይ ትልቁ በታሪክ ላይ ሳይሆን አሁን መሬት ላይ ካለው ተጨባጭ ሁኔታ እሱን address የሚያደርግ መግለጫ አይደለም ማለት ነው። ሙሉውን ባላነበው ይሄ ተቆጣጥረነዋል የሚለውን ነገር እስካላነሱና ለዛ መልስ እስካልሰጡ ድረስ የአባባላቸው ውስጥ ያለውን ትልቁን አደጋ አልገለጹትም ማለት ነው። ስለዚህ እሱ መመለስ አለበት። ማንን ወክለው ነው ተቆጣጥረናል ያሉት?
ኢሬቻ ላይ ነው እያከበሩ፣ ኢሬቻ ላይ ነው ይሄን ነገር ያባባሉት። የሚናገሩት በኦሮምኛ ነው። እየተናገሩ ያሉት ኦሮሞን ተቆጣጥረነዋል ሲሉ ማን እንደሆኑ በደንብ ማስረዳት አለባቸው። እኛ ተረኝነት መንፈስ የምንለው፣ የተረኝነት አካሄድ የምንለው፣ የተረኝነት ፖለቲካ የምንለው ይህንን ነው እና እሱ እስካልተፈታ ድረስ አስተባብሏል ማለት አንችልም ኦህዴድ። ለማንኛቸውም ግን የነፍጠኛውን ብቻ የሚለውን አስተባብለዋል ወይ የሚለውን ደግሞ ነጠል አድርገን ስንመለከተው
የመግለጫቸውም አንኳር ነጥብ ወይም ማጠንጠኛው እቺ ነች። ምክንያቱም ነፍጠኛ ሲሉ ወደ አንድ ህዝብ ነው ያነጣጠሩ የሚል ትችት ነበር የነበረው። እሱን የሚያስተባብል ነው።
እንግዲህ እሷን ላይ ልመጣ ላይ ነው። ግን እንደው ትልቁ ጉዳይ ከሱም በላይ ትልቅ ጉዳይ የተረኝነቱ ነው ብዬ ስለመጣ ነፍጠኛው እንደም የሚለው ላይ ደግሞ አንድን ማህበረሰብ ነጥሎ ጥላሸት የመቀባት ነው ወይ አይደለም ወይ የሚለውን እሱን ደግሞ ስንመረምረው አሁን ባሉት መንፈስ እንዳልተናገሩ ትልቁ ማሳያ ነው ብዬ ነው የምወስደው። በ2000 እሳቸው ሲያወሩ የነበሩት ስለ ቄሮ ትግል ነው። ቄሮ ታግሎ አመጣው ስላሉት ለውጥ ነው። እንግዲህ በ2010 ቄሮ የታገለው ማንን ነው ብለን ስንጠይቅ ለዚህ በጣም ቀላል መልስ ነው ያለው፣ የህወሓትን ስርዓት ነው። የህወሓትን ስርዓት ነው ቄሮ የታገለው። ቄሮ የትግሉ አካል ሆኖ ኢትዮጵያ ውስጥ ለውጥ የመጣው በህወሓት ስርዓት ላይ ነው። የህወሓት ስርዓት ነፍጠኛ ስርዓት ነበር እንዴ ብለን ስንጠይቅ ደግሞ ለዚህ ያለው መልስ ደግሞ በጣም ግልጽ ነው። እንደውም ህወሓት የነፍጠኛውን ስርዓት በ1983 ላይ ንጄ ከስር ነቅዬ አዲስ ስርዓት አዲስ ዘመን አምጥቻለሁ የሚል ነው። ስለዚህ እሳቸው በተናገሩበት context ያው ምንድነው ፍየል ወደዚህ ቅምዝምዝ ወደዛ እንደሚባለው የሌለ ነገር ነው። የነፍጠኛ ስም ሊነሳበት በማይችል context ነው። በማይችል እንግዲህ ያው እሳቸው በ2010 ዓመተ ምህረት ስልጣን ላይ የነበረው መንግስት እሳቸው አካል የነበሩት ያ እንግዲህ እሳቸውም የዛ መንግስት አካል ነበሩ። ነፍጠኛ ነው የሚሉ ከሆነ ኦህዴድ ከነፍጠኛ ጋር ነበር ወይ ግንባር? ኢህአዴግ ውስጥ ነፍጠኛ አለ ወይ? የዛ ግንባር ነፍጠኞች ያሉበት ግንባር ውስጥ አባል ነበሩ የሚል ጥያቄ ያስነሳል። ስለዚህ አባባሉ በግልጽ እሳቸው target ያደረጉት እውነታውን ወይም ፖለቲካውን እንዳልሆነና ከዛ በስተጀርባ ሌላ የተመለከቱት የህብረተሰብ ክፍል እንዳለ በግልጽ ያሳያል። ለምን በማናቸውም በዚህ አሁን በትርክቱ የነፍጠኛው ስርዓት ነበር አልነበረም በሚለው ትርክት ውስጥ በ1983 እንደውም ከዛም በፊት በ1966 ይሄ ነገር ይሄ ስርዓት እንዳከተመ consensus አለ፣ ስምምነት አለ። አይደለም 1983፣ በ1966 ላይ የአፄ ኃይለሥላሴ ስርዓት ሲወርድ እዛ ላይ አክትሟል። የአፄዎቹን ስርዓት ማለት ነው። የአፄዎቹን ስርዓት ማለት ነው። እዛ ላይ አክትሟል። ግድ የለም ያ እንኳን አብዛኛውን ነገር ይዞ ቀጥሏል ቢባል እንኳን ብሎ መከራከር ቢቻል እንኳን 1983 ላይ ግን ከ1983 ጀምሮ እስከ 2010 የነበረውን 27 ዓመታት የነፍጠኛው ዘመን ልንለው አንችልም። ስለዚህ እሳቸው የታገሉት እኛ ታገልን ነው የሚሉት። እሳቸውን የቄሮ ትግል አካል አድርገው ነው የሚሉት። ታግለን ይህን ከተማ በቁጥጥር ስር ያደረጉት ትግል በምንም ተአምር ከነፍጠኞች ጋር የተደረገ ትግል አልነበረም። ከህወሓት ጋር የተደረገ ትግል ነበር። እሳቸው እንደውም ህወሓት እሳቸው የዛ ስርዓት እሳቸውም ኦህዴድም የዛው ስርዓት አካል እሳቸውም የዛው ስርዓት አካል ነበሩ እና ይሄ የሚያሳየው ያው በውስጣቸው ሌላ ነገር እያነበቡ ነው። ምንድን ነው ወደዛ ይሄን ያነሳሳቸዋል እንደሆነ አሁን አየር ላይ ያለው ፖለቲካ አለ። አየር ላይ ያለው ፖለቲካ አለ። በዛ ፖለቲካ ውስጥ የአንድነት ፖለቲካ አለ። የአንድነት ፖለቲካ የምንለው የዲሞክራሲ ፖለቲካ የምንለው አለ። የአንድ ሰው አንድ ድምፅ ፖለቲካ የምንለው አለ። የአንድነትና የዲሞክራሲ ድምፅ የሚባለው ይሄንን ነው እሳቸው ነፍጠኛ የሚሉት፣ የነፍጠኛ አመለካከት የሚሉት ከአንድ ማህበረሰብም ጋር ከአንድ ማህበረሰብ ከአንድ የፖለቲካ socio political Order ጋር ሳይሆን ከአንድ ማህበረሰብ ጋር እንደለጠፉት በግልጽ ከዚህ ማየት ይቻላል። ያንን መስመር የሚያራምደው አንድ የህብረተሰብ ክፍል ነው የሚል ትርክት ስላለ ማለት ነው፣ አተያይ ስላለ ማለት ነው። ስለዚህ በዚህ አግባብ ውስጥ ነው እሳቸው ያሉት። ከዚህ አሁን ካለው አየር ላይ ካለው ትርክት ጋር እልህ ውስጥ ገብተው ያው ይሄ አንድነትና የዲሞክራሲ ካምፕ ከምንለው ጋር ንትርክ
የኢትዮጵያ አንድነት የኢትዮጵያ አንድነት የሚያቀነቅነውን የፖለቲካ ኃይል ነው ማለት ነው።
የፖለቲካ የአንድነትና የዲሞክራሲ የሚለውን መስመር ጋር ነው እሳቸው ለዛ ምላሽ መስጠታቸው ነው። ያንን ደግሞ እንዳልኩት እንዳመለካከት ሳይሆን በሳቸው አካባቢ ያንን እንዳመለካከት ሳይሆን የሚወሰደው ከአንድ የህብረተሰብ ክፍል ጋር ነው ያንን የሚደምሩት። በኢትዮጵያ ውስጥ ያንን መስመር የሚያራምደው አንድ የህብረተሰብ ክፍል ነው። ያን ህብረተሰብ ክፍል በጥቅሉ ነው ነፍጠኛ የሚሉት። ስለዚህ ይሄ የሚታወቅ ምልህ በአደባባይ የሚታወቅ የኢትዮጵያን ፖለቲካ ሀሁ የቆጠረ የሚያውቀው ነገር ነው። በፊት ለፊት የማይነገር ግን የፖለቲካ ሀሁ የኢትዮጵያን ፖለቲካ ሀሁ የቆጠረ ሰው፣ በኢትዮጵያ ፖለቲካ ውስጥ የኖረ ሰው የሚያውቅ ነው። እና አቶ ሽመልስ አብዲሳ እኔ ይጠፋቸዋል ብዬ አልገምትም። በ2010 ላይ ቄሮ እሳቸው ታግለው የለወጡት መንግስት ታግለውታል። እውነትም ከቄሮ ጋር ውስጥ ለውስጥ ተቀናጅተው፣ ከነጀዋር ጋር ውስጥ ለውስጥ ተቀናጅተው ለውጥ እንዲመጣ አስተዋጽኦ አድርገዋል። ግን የታገሉት ነፍጠኛ እንዳልነበር፣ ነፍጠኛ የሚባል እንዳልነበር፣ ነፍጠኞች የመሰረቱት መንግስት እንዳልነበር ይጠፋቸዋል ብዬ አልገምትም። ስለዚህ ውስጣቸው subconsciously እንግዲህ ምንድን ነው የሚባለው? Subconscious የሚባል ነገር አለ። Subconsciously ውስጣቸው ሲብላላ የነበረውን ነገር ነው ያወጡት። ይልቅ ከመሸፋፈን ይልቅ ችግር እንዳለ አምኖ ወደፊት መሄዱ ይሻላል ብዬ አስባለሁ። ለምን የተሸፋፈነው ነገር ችግር ነገና ተነገ ወዲያ የበለጠ ችግር ይዞ ስለሚመጣ ማለት ነው። ይሄ የተረኝነቱን መንፈስ ከዚሁ አሁን ከዚሁ አመለካከት ጋር የተቆራኘ ነው። የተረኝነት መንፈሱ ራሱ አሁን እሳቸው ሰበር ነው ሰብረነዋል ከሚሉት የነፍጠኝነት እሳቤያቸው ጋር አለ ከሚሉት የነፍጠኝነት እሳቤ ጋር የተሳሰረ ነው። ስለዚህ ነገሮች ሳይሸፋፈኑ አደባባይ ወጥተው እቅጭ ቅጩን እየተነጋገሩ፣ እቅጭ ቅጩን እውነቱን እየተነጋገሩ መነጋገሩ ወደፊት ያስኬደናል ብዬ አስባለሁ። መሸፋፈኑ ወደኋላ ነው የሚጎትተን ወይም ችግር ውስጥ የበለጠ ነው የሚያስገባን ብዬ አስባለሁ።
ይቅርታ ቢጠይቁ ነው።
አዎ፣ መጀመሪያ ነገር ትክክል አይደለም። ይቅርታ ሊጠይቁ ይገባል ብዬ አስባለሁ። 2010 ላይ ነፍጠኛ ስርዓት የሚባል አልነበረም። ያን ጊዜ እሳቸው የተካፈሉበት እዛ ታዳሚ ወጣቱ ማለት ነው። ያ ወጣት እዛ አካባቢ እዛ እንትን ላይ የተገኘው ወጣት የታገለው ስርዓት የነፍጠኛውን ስርዓት አይደለም። ስለዚህ ስህተት ነው፣ ተሳስቻለሁ። እኛ የታገልነው የነፍጠኛውን ስርዓት አልነበረም። እኛ ታግለን የጣልነው የህወሓትን ስርዓት ነው። የህወሓትን የአድሎ ስርዓት ነው። ኢዲሞክራሲያዊ የሆነ የአድሎ ስርዓት ነው። ከነፍጠኛው ስርዓት ጋር በቀጥታም በተዘዋዋሪም የሚያገናኘው ነገር የለም። ስህተት ሰርቻለሁ እና ለስህተቱ ይቅርታ ጠይቃለሁ ቢሉ ወደፊት የምንሄድበት መሰረት ጣለ ማለት ነው። ግን አሁን የ political sophistry የሚሉት ነገር አለ፣ የቃላት ጨዋታ። ወደዛ ውስጥ መግባቱ ወደኋላ ይጎትተናል እንጂ ወደፊት አያስኬደንም።
እሺ፣ በጣም ጥሩ። መጨረሻ አድርግልኝ ይችኛው ጥያቄ። ከሰሞኑ እንግዲህ አረንጓዴ፣ ቢጫ፣ ቀይ ባንዲራ ለምን ያዛችሁ በሚል ከፖሊሶች ጋር ትንሽ ውጣ ውረድ ነበር የተመለከተ ነበር ማህበራዊ ድረገጾች ላይ። አሁን ምን አይነት ባንዲራ ይዘው እንዲወጡ ተፈቅዷል የምትለው ንገረንና ከዚሁ ጋር አያይዘህ ሰልፍ በኢትዮጵያ ፖለቲካ መቼ ይቀራል ብለህ ታስባለህ? በሰልፍስ የሚለወጥ መንግስት የሚለወጥ ስርዓት ይኖራል ብለህ ታስባለህ?
ይሄ የሰንደቅ ዓላማውን ጉዳይ ባነሳኸው እዛ መርካቶ ላይ ይሄ ጉዳይ ተነስቶ ነበረ። ግን መጨረሻ ላይ እነሱም ሰንደቅ ዓላማን የመያዝ መብት እንዳለን ተቀብለው ነው የተለያየ ነው። ምንም ችግር እንደሌለበት ማለት ነው። ለምን ይህንን የለውጥ ዘመን፣ ይህንን የለውጥ ሽግግር፣ ይህንን ለውጡን የተቀበልነው በዚህ ሰንደቅ ዓላማ ነው።
ሰኔ 16 2010 መስቀል አደባባይ ተገኝቶ ለጠቅላይ ሚኒስትሩ እና ለለውጡ ድጋፉን የሰጠው ህዝብ ይህንን ሰንደቅ ዓላማ፣ አረንጓዴ፣ ቢጫ፣ ቀዩን ሰንደቅ ዓላማ ይዞ ነው። ያን ጊዜ ክልክል ነው አልተባለም። እንደውም ክልክል ነው የተባለው ትክክል አይደለም ነው የተባለው። ትክክል አይደለም። ማናቸውም ሰንደቅ ዓላማ ህገወጥ ሊባል አይገባም። በዓለም ላይ ህገወጥ ተብሎ ሰንደቅ ዓላማ የተፈረጀ ሰንደቅ ዓላማ ይሄ ብቻ ነው፣ አረንጓዴ፣ ቢጫ፣ ቀይ። በዓለም ላይ የትም ሀገር ህግ ላይ ይሄ ሰንደቅ ዓላማ ህገወጥ ነው ተብሎ ተፈርጆ ተሰምቶም ታይቶም አይታወቅም። እና ይሄ በዘመኑ የነበረው የህወሓት ስርዓት ኢፍትሐዊነት ትልቅ መገለጫ ነው። እና ይሄ at least common sense ነው። አሁን ባለንበት ደረጃ ህዝቡ ከዚህ አልፎ ሄዷል። ፖለቲካችንም ከዚህ አልፎ ሄዷል። አንዳንድ ጽንፈኞች በዚህ ጉዳይ ላይ ህዝብን ለመከፋፈል የሚሞክሩ ቢሆንም አሁን እንዳልኩ እንዲተገብሩ፣ ህጉ እንዲተገብሩ ትዕዛዝ የሚሰጣቸው ፖሊሶች እንኳን ለመተግበር ፈቃደኞች አይደሉም። እና እኛን ሲያነጋግሩ አነጋግረውናል። አነጋግረው ሰንደቁን የመያዝ መብት እንዳለን፣ እኛ ይገልጸናል እስካለ ድረስ፣ ማንነታችንን ይገልጻል፣ ፍላጎታችንን ይገልጻል እስካለ ድረስ መያዝ እንደምንችል ተማምነን ነው የተለያየነው። ማለትም ዝርዝር የሆነ ውይይት ባናደርግም በአጭሩ ግን ይህንን ሰንደቅ ዓላማ መያዝ እንደምንችል ነግረናቸው ያንን ተቀብለው ነው የተለያየነው፣ መብት እንዳለ። እና አሁንም በሚቀጥለው እሁድም ማንኛቸውም ህዝብ የፈለገውን ይገልጸኛል፣ ማንነቴን ይገልጽልኛል፣ ራዕዬን ይገልጽልኛል፣ ሀገሬን ይገልጽልኛል የሚለውን ሰንደቅ ዓላማ ይዞ መውጣት መብት አለ። ይሄን አንጋፋም። መንግስትም ደግሞ አሁን ያለው መንግስት ወደኋላ ሄዶ ይሄን ይጋፋል ብለን አንጠብቅም። የራሱ መስከረም 16 የተላለፈው መግለጫ፣ በፖሊስ በኩል የነበረው መግለጫ ስህተት ነበር፣ ስህተት ነበር። አሁንም ህዝቡ ወደ አደባባይ የሚወጣው አንዱ ትልቁ ምክንያት ይሄንኑ ለማሳየት ነው። ይሄን ለማሳየት ነው። በመንግስት ደረጃ የትኛው ሰንደቅ ዓላማ ተቀባይነት ሊኖረው ይገባል? ይሄ ልሙጡ ነው፣ ኮከብ ያለበት ነው፣ ዛፍ ያለበት ነው፣ የአክሱም ሐውልት ያለበት ነው፣ ወዘተ፣ አንበሳ ላይ ያለበት ነው የሚለው በኋላ በህዝብ የሚወሰን ነገር ነው፣ በኃይል አይደለም። በቤቱ ግን እያንዳንዱ ግለሰብ ግን የፈለገውን ሰንደቅ ዓላማ የመያዝ መብት አለው። በመንግስት ደረጃ በመንግስት ተቋማት ላይ የሚውለበለቡ ሰንደቅ ዓላማዎች ግን በመንግስት ደረጃ፣ በህገ መንግስት ደረጃ እውቅና ያላቸው ናቸው። እዛ ላይ ብቻ፣ እዛ ድረስ ነው ሰንደቅ ዓላማ መብቱ መንግስት። ከዛ ውጭ እኔ ቤቴ ኢትዮጵያ በመንግስት እውቅና የተሰጠው ሰንደቅ ዓላማ ምንም ይሁን ምንም እኔ በቤቴ ግን ሀገሬን ይገልጻታል የምለውን ሰንደቅ ዓላማ መያዝ መብት አለኝ። እያንዳንዱ ሰው መብት አለው። በዚህ አግባብ ነው ፖለቲካው መሄድ የሚገባውን የሚል አሁን በደመ ነፍስ ሁላችንም እናውቀዋለን ብዬ አስባለሁ። እና ፖሊሶችም እንድንሄድ ያደረጉም በዚህ እንደዚህ በዝርዝር ባንነጋገርም በዚህ logic ነው፣ በዚህ አመክንዮ ነው። በዚህ አመክንዮ ነው። ሰላማዊ ሰልፉን ላነሳህልኝ፣ ሰላማዊ ሰልፍ እኮ እንደውም ዲሞክራሲያዊ ስርዓት ሲኖር በጣም በርካታ ሰላማዊ ሰልፎች ይደረጋሉ። ጥያቄ የምታቀርብበት ነው።
አዎ፣ የሰላማዊ ሰልፉን ያነሳሁት ግልጽ ለማድረግ ጥያቄ አሁን ኢትዮጵያ ውስጥ ስለ መንግስት ብቻ ሳይሆን ስለ ሀገርም ውይይት፣ ድርድር የሚደረግባት ሀገር ስለሆነች ነው። በቅርብ የተመሰረቱ ሀገራት እንኳን ደቡብ ሱዳን መውሰድ ብቻ ችግራቸው በሀገር ላይ በ nation state ኡ ላይ ሳይሆን በፓርቲዎች ላይ ነው፣ በመሪዎቹ ላይ ነው የሚደራደሩት፣ የሚጋጩትም፣ ነፍጥም የሚማዘዙት ነው። ኢትዮጵያ ውስጥ ግን በሀገርም መደራደር ተጀምሯል። ይቺ ሀገር የኛ አልነበረችም፣ ይቺ ሀገር የኛ ነች በሚባል አይነት ጉዳይ ማለት ነው። ስለዚህ ሰላማዊ ሰልፍ የሚደረጉት እነዚህን ሀሳቦችን በማሰብ እየሆነ መጥቷል። መንግስትን አስተዳደርን ለመቃወም ብቻ ሳይሆን በሀገር ጉዳይም ለመደራደር እና ከዚህ አንጻር ለማለት ፈልጌ።
አዎ፣ እሱ አሳሳቢ ነው፣ አሳዛኝ ነው። እዚህ ደረጃ መድረስ አልነበረንም። ከታሪካችን አኳያ ከማንም በበለጠ የኢትዮጵያ ህልውና ጥያቄ እንደው መውደቅ አልነበረበትም። እንደውም ጥያቄ ሊነሳባቸው የሚገቡ ህልውናቸው፣ ታሪካቸው፣ ማንነታቸው መቀጠልና አለመቀጠላቸው ጥያቄ ውስጥ መግባት ካለበት ፈረንጆች የፈጠሯቸው ሀገሮች ናቸው። ከኤርትራ ይጀምራል። ኤርትራ እያልን መላ አፍሪካ ልንዳስስ እንችላለን። ለምን? በሀገር የተሰሩ ሀገሮች አይደሉም፣ organic አይደሉም። በተለምዶ አሁን አባባል ከምግብ እንኳን Organic እና inorganic አለ። ከምግብ organic ማለት ምንድነው? Fresh፣ ዋናው ተፈጥሯዊ ማለት ነው። ኢትዮጵያ organic በሆነ መንገድ ማለትም በሀገር እዚሁ ባለው local በሆነ indigenous በሆነ በእኛ መንገድ የመሰረትናት። ስለዚህ organically ሀገር የሆነች ሀገር ነች ኢትዮጵያ። Inorganically ደግሞ ፈረንጆች ከውጭ መጥተው ውቅያኖስ አሻግረው ደግሞ የፈጠሯቸው ሀገሮች፣ ሀገር ተብዬዎች አሉ። እነሱ በዚህ ደረጃ ስለ ሀገራቸው ማንነትና ስለ ዕጣ ፈንታቸው ሳይናገሩ እኛ organic የሆነው ሀገር በዚህ ደረጃ መናገራችን በእጅጉ ያሳዝናል። ሆኖም ግን ፈተናው ጥሩ ነው። በእሳት ተፈትነን መጨረሻ ላይ ኢትዮጵያ ከጨርቅ እንዳልተሰራች ወርቅ እንደሆነች ይታይበታል ነው የምለው። መጨረሻ ላይ ተፈትነን ተፈትነን እቺ ሀገር ሌሎች ሀገሮች ሊቋቋሙ የማይችሉትን ፈተና አልፋ ማንነቷን ታስመሰክራለች። የምታስመሰክርበት ሂደት ነው የሚል እምነት አለኝ እኔ።
የሰላማዊ ሰልፎቹ ሚናስ?
እኮ ሰላማዊ ሰልፎቹ የዛ ሂደት አካል ናቸው። በሰላማዊ መንገድ ማለቅ ስላለበት። በነገራችን ላይ ኢትዮጵያ አንድነት የጉልበት ጉዳይ አይደለም። ሰላማዊ ሰልፉ የሚያስፈልገው ለዚህ ነው። የጦርነት ጉዳይ አይደለም። በክላሽ የምናስጠብቀው አንድነት አይደለም። በጦር መሳሪያ የምናመጣው አይደለም። በህዝብ ልብ ውስጥ የምንገነባው አንድነት ነው። ኢትዮጵያ ያለችው በዋናነት ልባችን ውስጥ ነው።
ስርዓቱን ግን አሁን ኢፍትሐዊነት እያነገሰ ነው የምትለውን ስርዓት እነዚህ ሰላማዊ ሰልፎች ተጽዕኖ ያሳድሩበታል ብለህ ታምናለህ በዚህ ሰዓት?
አዎ፣ የግድ የግድ ያሳድራል። የህዝቡ አወጣጥ ይወስነዋል። ይሄንን አነስተኛ ቁጥር ህዝብ ከወጣ የበለጠ በያዘው የዲሞክራሲያዊ መንገድ ለመቀጠል እንትን ያገኛል፣ ብርታት ያገኛል። ከፍተኛ ቁጥር ያለው ህዝብ ከወጣ ግን በተቃራኒው ቆም ብሎ እንዲያስብ ምክንያት ይሆነዋል። በዛ እንግዲህ ቆም ብሎ አስበው ማስተካከያ ያደርጋል አያደርግም የሚለው ሌላ ጥያቄ ነው። ግን ቢያንስ ቆም ብሎ እንዲያስብ ያደርገዋል። ስለዚህ የሀገራችን ትልቅ ሰላማዊ ሰልፎች መደረጋቸው ጠቀሜታቸው ምንድን ነው? ቆም ብለው በፖለቲካ መድረኩ ላይ ያሉት ኃይል፣ በስልጣን ላይ ያሉት ሰዎች ቆም ብለው እንዲያስቡ ምክንያት ይሆናቸዋል። ቆም ብለው እንዲያስቡ ነው የምንፈልገው። ምናልባት ወደ ቀልባቸው ሊመለሱ ይችላሉ። ስለዚህ ከዛ አኳያ ጠቀሜታ አለው ብዬ አስባለሁ። ለዓለም አቀፉ ማህበረሰቡም የሚያስተላልፈው መልእክት አለ። ለዓለም አቀፉ፣ በሀገር ውስጥ ብቻ ሳይሆን ለዓለም አቀፉ ማህበረሰብ የሚያስተላልፈው መልእክት አለ። ከሁሉም በላይ ደግሞ ህዝቡ ራሱ ደግሞ ሀገሩ ትልቅ ድጋፍ እንዳለው፣ የዚሁ ከውስጥ የወጣ ትልቅ ህዝባዊ መሰረት እንዳለው፣ ብቻውን እንዳልሆነ፣ የቆመለት ብቻውን እንዳልሆነ፣ ሰፊ ማህበራዊ መሰረት እንዳለው የማያይበትም አጋጣሚ ነው። ስለዚህ ያለውን አቋም አጠንክሮ እንዲይዝ ምክንያት ይሆነዋል። ስለዚህ የሚቀጥለው እሁድ ሰላማዊ ሰልፍ መደረጉ ወይም ሌሎች ሰላማዊ ሰልፍ መደረጋቸው አስፈላጊ ናቸው። ቁጥሩም ደግሞ ብዛት ያለው ህዝብ መውጣቱም አስፈላጊ ነው ብዬ አስባለሁ። ግን አነስተኛ ቁጥር ቢወጣም ተስፋ እንቆርጣለን ማለት አይደለም። እኔ ብቻ ብገኝ እዛ ላይ እኔ ተስፋ አልቆርጥም በኢትዮጵያ ላይ በዚች ሀገር ላይ። እና ዞሮ ዞሮ ተስፋ ያስቆርጣል ማለት አይደለም።
ከዚህ በፊትም ብቻህን ሰላማዊ ሰልፍ ወጥተሃል?
አልወጣም። አልወጣም።
እንደዛ የሚባል ነገር ይነገራል። ብቻህን ሰላማዊ ሰልፍ ይዘህ እንደወጣ፣ ባነር ይዘህ እንደወጣ።
እኔ አይደለሁም፣ ሌላ ሰው መሆን አለበት።
ሌላ ሰው መሆን አለበት። እሺ፣ ጥያቄን ጨርሻለሁ። የምታስተላልፈው መልእክት ካለ መጨረሻ?
እሁድ እንገናኝ። እሁድ እንገናኝ። ጥቅምት 2 በመስቀል አደባባይ እንገናኝ። በሰላማዊ መንገድ ሀሳባችንን እናስተላልፍ። በሰላም ወጥተን ወደ ሰላም በሰላም ቤታችን እያንዳንዳችን እንመለስ። ይሄ ለሀገር የምናሰማው ድምፅ ነው፣ ለአዲስ አበባ የምናሰማው ድምፅ አይደለም። ስለዚህ መላ ኢትዮጵያውያን በሰልፉ ላይ እዚህ ከተማ ውስጥ ያሉ ነዋሪዎች ተገኝተው ድምፃቸውን እንዲያሰሙ ነው ጥሪ ማቀርበው።
እሺ፣ እስክንድር በጣም በጣም እናመሰግናለን እንደተለመደው ለቃለ መጠይቅ ስለተባበርክ።
እሺ፣ እኔም አመሰግናለሁ።